ወደ ታች። ድርሰት እንዳለጌታ ከበደ። ወደ ታች። መዳፏን ወደ ልጇ ግንባር ላከችው። ያተኩሳል። አመድ በለበሰ ፍም ላይ መዳፏን ያኖረች ነው የመሰላት። ባለቤቷ እያያት ስለነበር መረበሿን ደበቀችው። ሲያተኩርባት ቆየና እስኪ ለዛሬ እንኳን እረፍት ውሰጂ፣ ቤት ሄደሽ እደሪ አላት። አቢቲስ? ሳምባውን ብርድ ነክቶታል ወደ ተባለ ልጇ እያየች እኔ ያለዋ እየተጎዳሽብኝ እኮ ነው። እንቅልፍ በዓይንሽ ላይ ከዞረ ምን ያህል ጊዜ ሆኖታል? ራስሽን መጠበቅ ረስተሻል። የኔ ሆድ ሆስፒታል ከገባሽ 20 ቀናት አልፎታል እኮ። አንድ ቀን እንኳን ከፎቅ ወርደሽ ፀሐይ መጥቶሽ መቼ ያውቅና። ያቀረበላትን ሐሳብ ታጣጥልበታለች። ክፍሉ የሐዘን ድባብ ያረብበታል። ማታ ደህና ደሪ ብሏት ሆስፒታሉን ለመልቀቅ ሲሰናዳ የአቢቲን ግንባር ሲስም ትኩሳቱ ጫን እያለ መምጣቱ ገባው። ዓመት ያላስቆጠረ ልጃቸውን ለማሳከም ነው ከገጠር የመጡት። በማግስቱ ዓይኗ አባብጦ ፊቷ በእንባ ታጥቦ ደረሰና መላ ሰውነቱ ራደ። ሆነ አላት ዓይኑን ወደ ልጁ መላክ ከብዶት። እንባዋ ከጉንጯ ላይ ተንሸራቶ ወደ አፏ እየገባ አንገቷን በአዎንታ ነቀነቀችው። መንሰቅሰቅ ክፍሉን ገዛው። የሕፃኑን ደህንነት በቅርብ ትከታተል የነበረችው ነርስ ስታባብላቸው ቆየችና ራሷን መቆጣጠር አቅቷት ተወቻቸው። ያልቅሱ፣ በእንባ ቢወጣላቸው ይሻላል ብላ ከጥቂት ደቂቃዎች በኋላ ባለቤቷ ከተቀመጠበት ሲነሳ እጁን ያዘችው።
የት ለመሄድ?
ጓደኞቼን ላስቸግራቸው፣ ገንዘብ ያስፈልገናል።
ቁጭ በል።
ድምጿ ጠነከረ።
እንደ ባለፈው ልታደርግ ነው አይደል?
እንዳልገባው ለመምሰል ሞከረ። ምን?
ባለፈው ደምህን ሸጥ አይደል ለአቢቲ መድኃኒት የገዛህለት? ሐኪሞቹ ከደረሱብህ ያሳስረዋል። እስር ቤት አውለው ካሳደሩ ደግሞ ለአቢቲ ቀብር አትደርስም።
እምባ ተናነቃት። ለአቢቲ ቀብር አትደርስም ባትለው ኖሮ አታድርግ ያለችውን ከማድረግ አይመለስም ነበር። ቀስ በቀስ አቢቲ ተኝቶበት የነበረው ክፍል በጠያቂዎች ተሞላ። በታላቅ ድንጋጤ የተዋጡ ጎስቋላ ዘመዶች፣ የመከራ ቤቶች። አባትየው ግራ ገብቶታል። የውርደት ቀን ይላል በልቡ። ባዶ ኪስ፣ የማያልፉት ፈተና፣ ሬሳ በምን ይወሰዳል? መኪኖች ደግሞ አስክሬን ለመጫን ውድ ነው የሚጠይቁት። ገንዘብ ከየት ይመጣል? ከማን ይበደሩታል? ጭንቀቱ ገብቷታል። ሌቱን በሙሉ ስታብሰለስል ስላነጋችበት ጉዳይ ያጫወተችው።
እኔ ምንም ያልተፈጠረ መስዬ በነጠላ ሸፍኜ ወሊሶ እስክንደርስ ስሜቴን ደብቄ ይዘዋለሁ። ማንም አይጠረጥረኝም። እናንተ በሌላ መኪና ተከተሉኝ። ክፍለ ሀገር እስክትደርሺ ብቻሽን ልትሆኚ፣ ይሄማ ወጋችንም አይፈቅድ። እግዜሩስ ምን ይለን?
ተመላልሰው ይጠይቋቸው የነበሩ አሮጊት አክስቷ ከንፈራቸውን ባዳፋ ነጠላቸው ሸፋፍነው እያጉተመተሙ ተናገሩ።
ምንም አልሆንም እትዬ። እኔ በምገኝበት መኪና እናንተም ተሳፍራችሁ ከሆነ ስሜታችንን መቆጣጠር ስለሚያቅተን እንጠረጠራለን።
እንባዋን ለማሸነፍ ትጣጣር ጀመር። አልሆነላትም። ታክሲ ይዛ ወደ አውቶቡስ ተራ ሄደች። በሕያዋን መሃል ሟች ልጇን ታቅፋ ጉዞ ወደ ክፍለ ሀገር።